عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الأحبة، እንደተገለጸው ኢንሻአላህ የዛሬው የትምህርታችን አርዕስት የሚሆነው التمسك بالسنة سبيل النجاة፣ ሱናን መያዝ፣ ሱና ላይ መሆን፣ ሱናን መከተል የስኬት መንገድ ነው። ስኬት የማግኛ መንገድ ነው። ነጃ የሚወጣበት መንገድ ነው የሚለውናል በአላህ ፈቃድ ማለት ነው። ነዓም፣ التمسك بالسنة هو السبب الوحيد للنجاة። በዱንያ ከተለያዩ ከሆኑ ከጥመት መንገዶች፣ ነገ በአኸራ ደግሞ ከቅጣት፣ ከአላህ ስብሓነሁ ወተዓላ ቁጣ ከቅጣት ለመዳን ብቸኛው መንገድ ወይንም ብቸኛው ምክንያት ሱናን መያዝ ነው። የሚያዋጣው ሱናን መከተል ነው፣ በሱና ላይ መሆን ነው። በቅድሚያ ሱና ማለት ምን ማለት የሚለውን ነገር ስንመለከት السنة لغة الطريقة والسيرة። ሱና የሚለው ቃል ቋንቋዊ ትርጉሙ መንገድ የሚል ሲሆን الطريقة والسيرة በሸሪያ ደግሞ በሸሪያችን በእስልምናችን ሱና ማለት ما نقل عن رسول الله صلى الله عليه وسلم قولا أو فعلا أو إقرارا على فعل። ሱና ማለት በሸሪያ ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነገር፣ ከእሳቸው የመጣ ነገር፣ የነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ወይንም የሰሩት ወይንም ሰሓቦቻቸው ሲሰሩት ያረጋገጡት ነገር ማለት ነው። أو إقرارا على فعل وهي ما كان عليه النبي صلى الله عليه وسلم وأصحابه። ሱናን ስንረዳው ተገቢ በሆነ መልኩ ልንረዳው ይገባል እንጂ አንዳንድ ሰዎች ዘንድ እንዳለው፣ አንዳንድ ሰዎች ዘንድ እንደሚያስቡትና እንደሚረዱት ትክክል ባልሆነ አረዳድ ሲረዱት እንመለከታለን። ሱናን በተወሰነ ነገር ብቻ፣ ለምሳሌ ፉቃሃዎች ስለ ሱና የሰጡት ታሪፍ አለ። የፉቃሃዎች ታሪፍ ምንድን ነው? እሱ ሱና ማለት ما يقابل الفرض፣ ከፈርዱ ውጭ ያሉ ዒባዳዎችን ሱና ብሎ ይጠሯቸዋል። እነማን? የፍቅህ ዑለማዎች ማለት ነው። ይሄ ግንዛቤ በስፋት ተሰራጭተዋል።
ማህበረሰቡ ዘንድ ሐታ ዐንደ አመት الناس አብዛኛው ማህበረሰብ ዘንድ ሱና ምንድነው ብለህ ብትጠይቀው ከፈርድ ውጭ ያለው ዒባዳ ነው ይልሃል። ይሄ ለሱና ያለው ግንዛቤ ምንድነው? አጭር የሆነ ግንዛቤ ነው። ሱና ከዛ የሰፋ ትርጉም አለው። ሱና የሚለውን ቃል ከትርጉሙ አንስቶ ዑለማዎች፣ የቀደምት ዑለማዎች፣ የዚህ እመት የመጀመሪያ ትውልዶች፣ ሰሃቦች፣ ታቢዎች፣ ከዛም በኋላ የመጡ ዑለማዎች ለሱና የሰጡትን ትርጉም ስንመለከት ሱና የሚለው ከዛ የሰፋ መልእክት ያለው ሆኖ እናገኘዋለን። ሱና ማለት ምንድን ነው አሉ? ወህየ ማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ፣ ነቢዩና ሰሓቦቹ የነበሩበት መንገድ ማለት ነው። ተግባባን? ያ ማለት ምንድን ነው እሱ? ላ ሲየማ በተለይም አልኹለፋ አራሺዲን፣ ኹለፋ አራሺዲን የነበሩበት መንገድ። ነቢዩ ሰለላሁ ዐለይሂ ወሰለም ኹለፋ አራሺዲን ከነቢዩ መንገድ ሱና እንደማይወጡ መስከሩላቸዋል። ሁላችሁም እንደምታውቁት ሁሌም ምንሰማው ሐዲስ አለ። ሐዲስ ዕርባድ ብን ሳሪያ በስተኋላ ምንጠቅሰው ሐዲስ አለ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሱናቸውን እንድንከተልና በሱናቸው ላይ ሙጭጭ እንድንል ካዘዙን በኋላ ቀጥሎ አደራ ያሉን የማን ሱና ነው? የኹለፋዎችን ሱና ነው። عليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها وعضوا عليها بالنواجذ። ይህን ሱናና የኹለፋ ራሺዲን ሱና፣ እኔ የነበርኩበትን መንገድና ኹለፋ ራሺዲን የነበሩበትን መንገድ በመከተል ላይ አደራችሁን አሉ። ያን መንገድ ያዙት አሉ የአላህ መልእክተኛ። በዛ መንገድ ላይ ሙጭጭ በሉ፣ በክራንች ጥርሳችሁ ነቅሳችሁ ያዙት። ስለዚህ ይህ ማለት ከፍርድ ውጭ ያለውን ሱና ያዙ ሌላውን ተው ማለት ነው እንዴ? እንዲህ አይነት ግንዛቤ ያለው ሰው ከተሳስተዋል ማለት ነው። ስለዚህ ሱና የሚለው ቃል በዚህ መልክ ልንረዳው ይገባል። ሱና ማለት ነቢዩና ሰሃቦቹ የነበሩበት መንገድ፣ በተለይ ኹለፋ አራሺዲን የነበሩበት መንገድ ቀውለን ወዐመለን ወእዕቲቃደን። ኹለፋዎች ያሉበት መንገድ ስንል ምንድን ነው? እነሱ የተናገሩት፣ እነሱ የሰሩት፣ በተለይ በእምነታዊ በሆኑ ጉዳዮች ላይ በአቂዳ ላይ የነበሩበት መንገድ ማለት ነው። የሰሃቦች የኹለፋዎች እምነት ይሄ ሁላ ሱና የሚለው ይካተታል። بالاعتقاد وأصول الدين وفروعا፣ ሁሉንም የዲን ጉዳዮችን፣ እምነታዊ ጉዳዮችንም፣ መሰረታዊ ጉዳዮችንም፣ ቅርንጫፍ የሆኑ ጉዳዮችንም ሁሉንም በተመለከተ ነቢዩና ሰሃቦቹ የነበሩበት መንገድ ሱና ተብሎ ይጠራል። ያን ሱና መያዝ፣ ነቢዩና ሰሃቦች የነበሩበትን መንገድ በመከተል ላይ ብዙ መረጃዎች መጥተዋል። በዚህ ላይ የሚያነሳሱ፣ የሚያዙ፣ አደራ የሚሉ ማለት ነው። قال الحافظ ابن رجب رحمه الله السنة الكاملة፣ አያችሁ አይደለም? السنة الكاملة هي الطريقة السالمة من الشبهات والشهوات። የተሟላው ትክክለኛው ሱና ማለት አሉ ምንድናት አሉ? هي الطريقة السليمة፣ ሰሊም የሆነች አሉ፣ ንጹህ የሆነችዋ መንገድ ናት አሉ። ሱና ማለት ከምንድን ነው ንጹህ የሆነችዋ? من الشبهات والشهوات፣ ከሹብሃትና ከሸሃዋት፣ ከተለያዩ ከሆኑ ብዥታዎችና እንዲሁም ስሜታዊ ከሆኑ ነገሮች ማለት ነው። የጸዳች፣ የጠራች፣ የጸዳች ንጹህ የሆነችዋ መንገድ ምን ትባላለች? ሱና ትባላለች ማለት ነው። በዚህ መንገድ ደግሞ የነበሩት ማን ናቸው? የነቢዩ ሰሃቦች ናቸው። ከነቢዩ ሰሃቦችን በተለይ ኹለፋ አራሺዲን ማለት ነው። እና የአላህ መልእክተኛ ዓለይሂ ሰላቱ ሰላም በዚህ መሰረት ሱናቸውን እንድንይዝ፣ ሱናቸውን እንድንከተል አደራ ብለዋል። السنة الكاملة هي الطريقة السالمة من الشبهات والشهوات كما قال الحسن ويونس بن عبيد وسفيان والفضيل وغيرهم.
እና ሱናን በመከተል የሚያነሳሱ፣ ሱናን የተከተለ ሰው የሚያገኘውን ትሩፋት፣ የሚያገኘውን ደረጃ፣ ይሄን አስመልክቶ የመጡ መረጃዎች በጣም ብዙ ናቸው፣ ከቁርአንም ከሐዲስም። ጌታችን አላህ ስብሓነሁ ወተዓላ ተከበረው ቁርአን መልእክተኛውን ዓለይሂ ሰላቱ ሰላም እንድንከተል ሲያዘን፣ እንዲሁም መልእክተኛውን ዓለይሂ ሰላቱ ሰላም በመከተል የሚገኘውን ትሩፋት ሲነግረን አላህ ምን ይላል? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። قل በላቸው يا رسول الله፣ إن كنتم تحبون الله፣ አላህን ስብሓነሁ ወተዓላ የምትወዱት ከሆነ፣ فاتبعوني ተከተሉኝ በላቸው። يحببكم الله፣ ከተከተላችሁኝ አላህ ስብሓነሁ ወተዓላ ይወዳችኋል። እንግዲህ ነቢዩን በመከተል ዓለይሂ ሰላቱ ሰላም የምናገኘው ፍሬ ምንድን ነው? እሱ የመጀመሪያው ፍሬ የአላህን ስብሓነሁ ወተዓላ ውዴታ እናገኛለን። የአላህን ውዴታ ማግኘት ደግሞ ትልቁ የሙስሊም ምንድን ነው? ግቡ ነው። የአላህ ውዴታ ከተገኘ ሁሉ ነገር ይገኛል። አለይሰ ከዛሊክ ነው አይደለም? ከእሳት መዳን፣ ጀነት መግባት፣ ይሄ ሁላ የሚኖረው መቼ ነው? አላህ ሲወደ ነው። قل إن كنتم تحبون الله فاتبعوني፣ የነቢዩን ዓለይሂ ሰላቱ ሰላም ሱና በመከተል አላህ ዐዘ ወጀለ በዚህ መልክ አላህ ያዛል። فاتبعوني ተከተሉኝ በላቸው። يحببكم الله አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁንም አላህ ይምራችኋል። والله غفور رحيم። አላህ ስብሓነሁ ወተዓላ ወደሱ መንገድ ለተመለሱና በመልእክተኛው መንገድ ቀጥ ላሉ ሰዎች አላህ መሐሪና አዛኝ ነው ጌታ ነው። ሁል ጊዜ አላህ መሐሪ ነው አዛኝ ነው ሲባል መዘንጋት የለብንም። የአላህ ምህረት ለማን ነው? ወደ አላህ ለተመለሱ ሰዎች እንዲሁም ለሙሕሲኖች ነው። ከማ ቃለ ስብሓነሁ ወተዓላ ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ። ወየቁሉ ተዓላ አይደን ኢነ ረሕመተ ላሂ ቀሪቡን ሚነል ሙሕሲኒን። እና አላህ ገፉር ረሒም ነው እያለ አላህ ያዘውን፣ አላህ በሱ ላይ ግዴታ ያደረገውን ነገር የማይተገበር ከሆነ፣ አላህ ስብሓነሁ ወተዓላ የከለከለውን ነገር የማይከለከል ከሆነ፣ ስራ ሳይሰራ የአላህን ረሕመት የአላህን ምህረት የሚከጅል ከሆነ ይሄ ሰው ምን ይባላል? ዓጂዝ ይባላል። ዓጂዝ ማለት ሰነፍ ማለት ነው። ዓጂዝ ማለት ደካማ ማለት ነው። ሳይዘራ ማጨድ የሚፈልግ ማለት ነው። ተግባባን? ስለዚህ የአላህን ምህረት የፈለገ ሰው፣ አላህ እንዲምረው የፈለገ ሰው፣ አላህ እንዲወደው የፈለገ ሰው ማድረግ የሚጠበቅበት ማድረግ አለበት። የነቢዩን መንገድ መከተል አለበት ዓለይሂ ሰላቱ ወሰላም። የነቢዩን ሱና መከተል አለበት ሰለላሁ ዐለይሂ ወሰለም። በዚህ መሰረት አላህ ምን አለ? ወኢኒ ለገፋሩን ሊመን ታብ። አያችሁ አይደለም? እኔ አላህ ስብሓነሁ ወተዓላ መሐሪ ነኝ አለ። ምህረቴ ሰፊ ነው አለ። ግን ለማን? ሊመን ታብ፣ ወደ አላህ ለተመለሰ፣ ተውበት ላደረገ፣ በተለያየ ወንጀል ላይ ወድቆ ከነበረ፣ ከሚያውቀው ወንጀል፣ እሱ ካለበት ወንጀል ያን ወንጀል በመተው ወደዛ ወንጀል ዳግም ላይመለስ ቁርጥ ውሳኔ በመወሰን፣ ባሳለፈው ጥፋትና ወንጀል ተቆጭቶ ተጸጽቶ ወደ አላህ ስብሓነሁ ወተዓላ የተመለሰ እንደሆነ አላህ ስብሓነሁ ወተዓላ ሊምረው አላህ ቃል ገብቷል። ይሄ የአላህ ቃል ነው። አላህ ቃሉን አይቀይርም። ወኢኒ ለገፋሩን ሊመን ታብ።
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
فهذا هو الشريط شعر أبي العتاهية الشاعر الزهد والحكمة.
قال أبو العتاهية: الخير والشر عادات وأهواء، وقد يكون من الأحباب أعداء. للحلم شاهد صدق حينما غضب، وللحليم عن العورات إغضاء. كل له سعيه والسعي مختلف، وكل نفس لها في سعيها شاء. لكل داء دواء عند عالمه، من لم يكن عالما لم يدر ما الداء. الحمد لله يقضي ما يشاء ولا يقضى عليه وما للخلق ما شاء. لم يخلق الخلق إلا للفناء معا، نفنى وتفنى أحاديث وأسماء. يا بعد من مات ممن كان يلطفه، قامت قيامته والناس أحياء. يقصي الخليل أخاه عند ميتته، وكل من مات أقصته الأخلاء. لم تبك نفسك أيام الحياة لما تخشى وأنت على الأموات بكاء. أستغفر الله من ذنبي ومن سرفي، إني وإن كنت مستورا لخطاء. لم تقتحم بي دواعي النفس معصية، إلا وبيني وبين النور ظلماء. كم راتع في ظلال العيش تتبعه، منهن داهية ترتج دهياء. وللحوادث ساعات مصرفة، فيهن للحين إدناء وإقصاء. كل ينقل في ضيق وفي سعة، وللزمان به شد وإرخاء. الحمد لله كل ذو مكاذبة، صار التصادق لا يسقى به الماء.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
በሽርክ ወንጀል ላይ የተፈተነ ሰው፣ በቢድዓ ወንጀል ላይ፣ በተለያየ ከባኢረ ዙኑብ ትልልቅ በሆኑ ወንጀሎች ላይ የተፈተነ ሰው ከነዚህ ወንጀሎች በፍጥነት ሊመለስ ይጠበቅበታል። ተውበትን ማድረግ፣ ወደ አላህ ስብሓነሁ ወተዓላ መመለስ ግዴታ እንደሆነ ሁላ ከወንጀል ተውበትን ደግሞ ማዘግየት፣ ተውበትን ማቆየት ምንድነው? ወንጀል ነው። ስለዚህ ማንኛውም ሰው፣ ማንኛውም ሙስሊም ጥፋት ላይ መሆኑን ካወቀ፣ ጥፋት ላይ መሆኑን ከተረዳ በኋላ በዛ ጥፋቱ ላይ መቆየት አይፈቀድለትም። ተውበትን አለማድረጉ በራሱ ወንጀል ነው። ተውበትን ደግሞ ማዘግየቱ ራሱ በራሱ ምንድን ነው? ወንጀል ነው። ለዚህ ማስረጃ ምንድን ነው እሱ? قال تعالى: والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. والذين إذا ظلموا والذين إذا فعلوا فاحشة እነዛ ጸያፍን ነገር የሰሩ የሆኑ ሰዎች አለ፣ የሰሩ ጊዜ ወይንም ራሳቸውን በበደሉ ጊዜ አላህን የሚያወሱ ናቸዋል። ወዲያውኑ ማለት ነው። ዘከሩላህ አላህን ያስታውሳሉ። ከዛሳ ፈስተግፈሩ ሊዙኑቢሂም ለወንጀላቸው ከአላህ ስብሓነሁ ወተዓላ ማርታን ይጠይቃሉ። ወደ አላህ ይመለሳሉ ማለት ነው። ዘከሩላህ ፈስተግፈሩ ሊዙኑቢሂም ወመን የግፊሩ ዙኑበ ኢለላህ ከአላህ ስብሓነሁ ወተዓላ ሌላ ወንጀልን ሚምር የለም። ቀጥሎሳ ወለም ዩሲሩ አላ ማ ፈዐሉ በሰሩት ጥፋት ላይ አይዘወትሩም። ወሁም ያዕለሙ እነሱ እያወቁ። ሙእሚን ጥፋት ላይ መሆኑን እያወቀ በወንጀል ላይ አይቀጥልም ማለት ነው። በተለይ አላህ ስብሓነሁ ወተዓላ በሙተቆች ናቸው ብሎ አላህ የገለጻቸው ሰዎች ማለት ነው። አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ አስቀድሞ የተናገረው ስለ ሙእሚኖች ባህሪ ነው፣ ስለ ሙተቆች ነው። ስለ ጀነት አላህ ከተናገረ በኋላ وسارعوا إلى مغفرة من ربكم وجنة أرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። ወደ ጌታችሁ መሀርታና ጀነት ወደሚያስገኘው ነገር ተቻከሉ፣ ተሽቀዳደሙ። ጀነት የአላህ ስብሓነሁ ወተዓላ ዓርድ ስፋቷ ወይ ወርዷ የጎን ስፋቷ ከምድር እስከ ሰማይ የሰፋች ናት አለ። ወደዚች ሀገር ተቻከሉ። ወደዚች ሀገር የሚያስገባውን ስራ በመስራት ማለት ነው። በስራ ላይ ተቻከሉ፣ ወደ አላህ በመመለስ፣ በተውበት ላይ፣ በመልካም ስራዎች ላይ፣ ሱናን በመከተል፣ የመልእክተኛውን ዓለይሂ ሰላም መንገድ በመከተል ላይ ተቻከሉ። አላህ እያለ ነው። ወሳሪዑ ኢላ መግፊረቲ ሚን ረቢኩም ወጀነቲን አርዱሃ ሰማዋት ወልአርድ። ቅድም በቀራሁት አያ ላይ አላህ ስብሓነሁ ወተዓላ የነቢዩን ሱና ለተከተሉ ሰዎች አላህ እንደሚወዳቸው፣ አላህ እንዲመራቸው፣ አላህ ስብሓነሁ እንደሚመራቸው አላህ ተናግሯል። ስለዚህ የነቢዩን ሱና በመከተል ላይ ሰለላሁ ዐለይሂ ወሰለም መቻከል አለብን ማለት ነው። ሱናን ለመከተል የተለያዩ ምክንያቶችን ልናቀርብ አይገባንም። እና አላህ ስብሓነሁ ወተዓላ ጀነት ለነዛ አላህን ለሚጠነቀቁትና አላህን ለሚፈሩ ሰዎች ተዘጋጅታለች። አላህ ስብሓነሁ ወተዓላ እነዛ ሙተቆች እነማን ናቸው የሚለውን ነገር አላህ ሲያስቀምጥልን ምን አለ? እነዛ ናቸው አላህ ከሰጣቸው ነገር በደስታም ጊዜ በችግርም ጊዜ ወጪ የሚያደርጉ፣ ቁጣቸውን ዋጥ፣ የሚያበሳጭ የሚያናድድ ነገር ሲገጥማቸው ቁጣቸውን ንዴታቸውን የሚውጡ፣ ወልካዚሚን አልገይዝ ለበደላቸው ደግሞ ይቅርታ የሚያደርጉ፣ ወልዓፊና አን ናስ ወላሁ ዩሒቡ አልሙሕሲኒን፣ አላህ ስብሓነሁ ወተዓላ መልካም በጎ ሰሪዎችን የሚወድ ነው ካለ በኋላ አሁንም እነዛ ናቸው አላህ ስብሓነሁ ወተዓላ የአላህ ፈሪዎች፣ አላህ የሚፈሩ የሆኑ ሰዎች መላኢካዎች አይደሉም። በሆነ ወቅት ላይ ሊያጠፉ ይችላሉ። በሚያጠፉበት ሰዓት ጥፋታቸውን ጥፋት መሆኑን ካወቁ ጊዜ ጀምሮ በፍጥነት ወደ አላህ ይመለሳሉ። አላህን ያስታውሳሉ። ላጠፉት ጥፋት የአላህን ስብሓነሁ ወተዓላ ምህረት ይፈልጋሉ። ፈስተግፈሩ ሊዙኑብሂም ወመን የግፊር ዙኑበ ኢላላህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም የዕለሙን። በሰሩት ጥፋት ላይ ባጠፉት ጥፋት ላይ አይዘወትሩም፣ አይቆዩም። እነሱ ጥፋት መሆኑን ካወቁ በኋላ። አያቸው አይደለ? ይሄ ባህሪ እያንዳንዳችን ጋር ሊኖር ይገባል። ይሄ ባህሪ ከሌለ እኛ ጋር ትልቅ የሆነ ኸለል አለ ማለት ነው። የአመለካከት ወይም ደግሞ የአቂዳ ችግር አለ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ለዚህ ነው ቅድም ተውበትን ማዘግየት ወንጀል ነው። ወደ አላህ ለመመለስ በራሱ ወንጀል ነው። እንደገና ደግሞ ያን ደግሞ ተውበቱን ደግሞ ማዘግየት በራሱ ምንድነው? እሱ ወንጀል ነው። ከማ ቃለ ተዓላ ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን። ወደ አላህ ያልተመለሰ ከጥፋቱ የማይመለስ እነሱ በዳዮች ናቸው አለ። ነፍሳቸውን በድሏል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከኛ የሚጠብቀው ነገር አለ። ያን የሚጠብቀውን ነገር ያልሰራን ከሆነ ያን ነገር ለመስራት፣ አላህ ስብሓነሁ ወተዓላ ልንተወው ልንርቀው ከኛ የሚፈልገው ነገር አለ። ያን ነገር ለመራቅ ለመተው ጊዜ መስጠት የለብንም ማለት ነው። ጊዜ መስጠት የለብንም። በዚህ መሰረት ነቢዩን ዓለይሂ ሰላቱ ወሰላም መከተል የአላህን ውዴታ ያስገኛል፣ የአላህን ምሕረት ያስገኛል። አላህ ስብሓነሁ ወተዓላ ወደ እሱ ተመላሽ የሆኑ ሰዎች መሐሪና አዛኝ የሆነ ጌታ ነው። እንዲሁም በሌላ የቁርአን አያት አላህ ስብሓነሁ ወተዓላ ምን ይላል? ወተቢዑህ ለዓለኩም ተህተዱን። መልእክተኛውን ተከተሉት። አላህ ስብሓነሁ ወተዓላ የመልእክተኛውን ፈለግ የያዙ ተከተሉ፣ ልትቀኑ ልትመሩ ዘንድ። መመራት የፈለገ ሰው የነቢዩን ሱና መያዝ አለበት ዓለይሂ ሰላቱ ወሰላም። አላህ ምን በቁርአን ወኢን ቱጢዑሁ ተህተዱ፣ መልእክተኛውን ዓለይሂ ሰላቱ ወሰላም ከታዘዛችሁ ቀናውን መንገድ ትመራላችሁ ዓለይሂ ሰላቱ ወሰላም። እና በዚህ መሰረት የመልእክተኛውን ዓለይሂ ሰላቱ ወሰላም ሱና በመከተል የሚያዙ የሚያነሳሱ የቁርአን መረጃዎች ብዙ ነው እናገኛቸዋለን። እንዲሁም ከመልእክተኛው ዓለይሂ ሰላቱ ወሰላም የመጡ ሐዲሶችም ብዙ ሆኖ እናገኛቸዋለን። ወደ ሐዲስ ስንመለስ ሐዲስ ዒርባድ ብን ሳሪያ ሁላችሁ እንደምታውቁት ምን ይላል? ወዐዘና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ ወጀለት ምንሃ አልቁሉብ ወዘረፈት ምንሃ አልዑዩን። ዒርባድ ብን ሳሪያ ረዲየላሁ ዐንሁ መልእክተኛው ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ለእኛ ለሰሓቦቹ ማለት ነው ምክር መከሩናል፣ ዋዕዝ አደረጉናል። ያ ምክር እጅግ በጣም ጥልቅ የሆነ ምክር ነው አለ። ልባችን የፈራበት፣ አይናችን ደግሞ እንባ የነባበት። ወጅለት ምንሃ አልቁሉብ ወዘረፈት ምንሃ አልዑዩን። ፈቁልና ያ ረሱለላህ፣ ምን አሉ ሰሓቦች? የአላህ መልእክተኛ ዓለይሂ ሰላቱ ሰላም በዚህ መልክ ሲመክሩን ሲገስጹን አልናቸው፣ አንቱ የአላህ መልእክተኛው ከአነሃ ወሳያ ሙወድዕ ፈአውሲና፣ ይህ የዛሬው ምክር ከሌላው ጊዜ ምክር ይለያልና አንድን ሰው ሲሰናበቱት የሚሰጥ ኑዛዜ ይመስላልና እስኪ ይናዘዙን ይምከሩን አሏቸው ሰሓቦች። ነቢዩም ዓለይሂ ሰላቱ ወሰላም በዚህ መሰረት አደራቸውን አስቀመጡ። የመጀመሪያው አደራ ምን ነበር? በዛን ቀን ለሰሃቦቻቸው ከተናገሩት አደራ የመጀመሪያው አደራ ኡሲኩም ቢተቅዋላህ ወሰምዕ ወጣዓ ወኢን ተአመረ ዐለይኩም ዐብድ ወፊ ሪዋያ ዐብዱን ሐበሺ ኢነሁ መን የዕሽ ሚንኩም ፈሰየራ እክትላፈን ከሲራ ፈዐለይኩም ቢሱነቲ ወሱነት አልኹለፋእ አራሺዲን አልመህዲይን ዐዱ ዐለይሃ ቢነዋጅዝ ወኢያኩም ወሙሕደሳት አልኡሙር ፈኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላ። እና በመጀመሪያ ደረጃ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሰሃቦቻቸውን ያስገነዘቡበት አደራ ያሉበት የመጀመሪያው መሰረት ምንድን ነው? እሱ አላህን ፍሩ። አላህን መፍራት የነገሮች ሁላ መሰረት ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ቅድሚያ ሰጥቶ አደራ ያሉበት ጉዳይ ቢኖር ምንድን ነው? እሱ አላህን በመፍራት ነው። ይህ ደግሞ አላህን መፍራት የሚለው ነገር የአላህም ስብሓነሁ ወተዓላ ለባሪያዎቹ አደራ ያለው ጉዳይ ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ። አላህ ስብሓነሁ ወተዓላ ለሰው ልጅ ዘር በአጠቃላይ ለሁሉም ለሰው ልጅ ዘር አላህ አደራ ያለበት ጉዳይ ቢኖር ምንድን ነው? እሱ አላህን መፍራት ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም፣ በእርግጥ ከእናንተ በፊት የነበሩ ሰዎችን እናንተ ኡመተል ቁርአን ኡመተ ሙሐመድ ዓለይሂ ሰላቱ ወሰላም ነቢዩን የምትከተሉ ቁርአን የምትከተሉ ናቸው ህዝቦች አደራ ተብላችኋል አላህን በመፍራት ላይ አላህ ስብሓነሁ ወተዓላ። አላህ በዚህ መሰረት በቁርአን ላይ በተለያየ ቦታ እሱ እንድንፈራው አላህ ያዝናል። አላህን መፍራት ማለት ምን ማለት ነው? ባጭሩ አላህን መፍራት ማለት አላህ ስብሓነሁ ወተዓላ ያዘውን ነገር መፈጸም፣ የከለከለውን ነገር መከልከል መቻል። ይህን ሁሌም በዚህ ላይ መገኘትና ይሄን ነገር መያዝ የመጀመሪያው መሰረት ሆኖ እናገኘዋለን። በመቀጠል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አደራያት ምንድን ነው? እሱ ኡሲኩም ቢተቅዋላሂ ወሰምዕ ወጣዓ፣ በመስማትና በመታዘዝ ላይ ለማን? በእናንተ ላይ መሪ ለሆኑ ሰዎች ላይ፣ በእናንተ ላይ መሪ ለተደረጉ ወይም ደግሞ መሪ ሊመን ተዓመረ ዓለይኩም፣ በእናንተ ላይ የበላይ ለሆነባችሁ ለሆነ አካል በሙስሊሞች ላይ ማለት ነው። እሱን መስማትና መታዘዝ ይኖርባችኋል። ያ አካል በእናንተ ምርጫ እንኳን በእናንተ እንኳን ፍላጎት መሪ እንኳን ባይሆን በራሱ ጊዜ ማለት ነው በኃይል ስልጣን ላይ ቢወጣ እሱን መታዘዝ በመልካም ነገር እስከሆነ ድረስ በወንጀል እስካልሆነ ድረስ እንደነሱ ግዴታ ነው። ምክንያቱም ይህ መልእክተኛው ዓለይሂ ሰላቱ ሰላም አደራ ነው። ይህን ስትከተለው ወይም ደግሞ ስትታዘዘው ለእሱ ብለህ ሳይሆን የመልእክተኛውን ዓለይሂ ሰላቱ ወሰላም አደራ ለመጠበቅ ስትል ማለት ነው። ሌላው ሶስተኛው አደራ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስቀመጡት ምንድን ነው? እሱ ኢነሁ መን የዕሽ ሚንኩም ባዕዲ ፈሰየራ እክትላፈን ከሲራ። እነሆ ከኔ በኋላ አላህ ስብሓነሁ ወተዓላ ዕድሜ የሰጠው ሰው የኖረ ሰው የተለያዩ የሆኑ ውዝግቦችን ይመለከታል፣ ያያል። በሙስሊሞች መካከል ማለት ነው። የተለያዩ የሆኑ አስተሳሰቦችን በእምነት ሊሆን ይችላል፣ በተግባር ሊሆን ይችላል፣ በንግግር ሊሆን ይችላል።
የተለያዩ የሆኑ ውዝግቦችን፣ ብዙ የሆኑ ውዝግቦችን ታያላችሁ፣ ያያል። በዛን ሰዓት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኔን ሱናና የኹለፋዎችን ሱና የኹለፋ አራሺዲን ሱና መንገድ በመከተል ላይ አደራ እላችኋለሁ። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። ያን የሱና መንገድ እንዳትከተሉ እንዳንከተል ጫና የሚያደርግብን የተለያየ ነገር የተለያዩ የሆኑ ፊትናዎች አሉ፣ የተለያዩ የሆኑ አስተሳሰቦች አሉ። በዛን ሰዓት ያን ሁላ ጫና ያን ሁላ ፊትና በመቋቋም በነቢዩ ዓለይሂ ሰላቱ ሰላም ሱና እንድንሆን የአላህ መልእክተኛ ዓለይሂ ሰላቱ ሰላም አደራ አሉ። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። ያን ሱና በክራንች ጥርሳችሁ ነቅሳችሁ ያዙት አሉ። ይሄ እንግዲህ ክንያ ነው እንጂ ሱና በጥርስ ይያዛል እንዴ? ይነከሳል አይነከስም? ነገር ግን ያን ሱና እናንተ እንዳትከተሉ እናንተ ከሱና ለማስለቀቅ የተለያዩ የሆኑ ጫናዎች ይደረጋሉ። በንግግር ሊሆን ይችላል፣ የተለያዩ የሆኑ አዛዎችን በማድረስ ሊሆን ይችላል። ስለዚህ ለዛ ለሰዎች አሉባልታ ወይም ደግሞ ሰዎች የተለያዩ አዛ ስላደረሱበት ችግር ስላደረሱበት የነቢዩን ዓለይሂ ሰላቱ ሰላም ሱና ልተው አይገባም ማለት ነው። ሰብር አድርጎ ነው። በሱና ላይ ጽናት አድርጎ ነው። ጽናት ይኖራችሁ፣ ታጋሽ ነው፣ ትዕግስት ይኖራችሁ ነው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንደተናገሩት ኢና ሚን ወራኢኩም አያም ሰብር፣ ወደፊት ከእናንተ በኋላ ለሰሃቦቻቸው እጅግ በጣም ሰብር የሚያስፈልግበት ትዕግስት የሚጠይቅበት ጊዜ ይመጣል ለሰሃቦቻቸው። አልሙተመሲኩ ቢማ አንቱም ዐለይሂ፣ እናንተ ሰሃቦቼ ዛሬ ያላችሁበትን መንገድ ተመሱክ የሚያደርግ ሰው በዛ መንገድ ላይ የሚገኝ ሰው ፈም እሳት በእጅ እንደመያዝ የሚሆንበት ጊዜ ይመጣል። የተግባባን ነው። ፈምን እሳት በእጅ እንደመያዝ የሚቆጠርበት ጊዜ ይመጣል እና ለሱ 50 አጅር አለው አሉ። ጠይቋቸው፣ ያ ረሱላላህ ሚና ወሚንሁም፣ የ50 ሰው አጅር የሚሰጠው በዛን ሰዓት ካሉ ሰዎች ከነበሩ ሰዎች የ50 ሰው አጅር ነው ወይስ እኛ ከኛ ከሰሃቦች የ50 ሰው ነው? ቃለ ሚንኩም አሏቸው። ተግባባን። ከእናንተ ከማ ከሰሃቦቹ ማለት ነው። ከሰሃቦቹ የ50 ሰሃባ አጅር አልሙተመሲኩ ቢማ አንቱም ዐለይሂ ለሁ አጅሩ 50፣ የ50 ሰው አጅር ይሰጠዋል። ከተኞቹ ከነማ ከሰሃቦች ማለት ነው። ስለዚህ የነቢዩን ሱና መከተል ምን ጠይቃል? ትዕግስት ይጠይቃል ማለት ነው። ትዕግስት ከሌለ የሱና ሰው መሆን አትችልም። ትዕግስት ከሌለ ሱና ላይ መሆን አትችልም። የተለያዩ የሆኑ አሉባልታዎችን በንግግር ሊሆን ይችላል፣ በተለያየ ነገር አዛ ሲያደርሱበት ሱና መተው ከሆነ ሱና ምንለቅ ከሆነ የሱና ሰው መሆን አንችልም ማለት ነው። የነቢዩን ዓለይሂ ሰላቱ ሰላም አደራ መውጣት አንችልም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በሱናቸው ላይ አደራ ብለዋል። ፈዓለይኩም ዓለይኩም ምንድን ነው? ዓለይኩም አደራችሁ ማለት ነው። በምን? በሱነቲ በሱናዬ ላይ አደራችሁ ወሱነት ልኹለፋኢ ራሺዲን አልመህዲይን በነቢዩ ሱና ላይ መሆናቸው ምንም ጥርጥር የላቸው። ከነቢዩ ሱና ዓለይሂ ሰላቱ ሰላም ፍንክች የማይሉ ባለማለት የሚታወቁት የመጀመሪያዎቹ ሙስሊሞች ኹለፋዎች ናቸው። ቀጥሎ ሰሃቦች ናቸው። ስለሆነም ሁል ጊዜ ቁርአንና ሐዲስ ስንከተል ልክ የነቢዩ ሰሃቦች በተረዱትና እነሱ በተገነዘቡት መልክ ሊሆን ይገባል። ከማ ቃለ ስብሓነሁ ወተዓላ ፈኢን አመኑ ቢምስሊ ማ አመንቱም ብሂ ፈቀድ ኢህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ። እናንተ ባመናችሁበት ምሳሌ ያመኑ ከሆነ በእርግጥ ይመራሉ። እናንተ ግን ካመናችሁበት እምነት የሚዞሩ ከሆነ የማያምኑበት ከሆነ ለማመን በፈቃደኛ የማይሆኑ ከሆነ እነሱ ያሉበት አካሄድ ያሉበት መንገድ የጭቅጭቅና የጥመት መንገድ ነው አላህ ሱብሓነሁ ወተዓላ። ስለዚህ ከጭቅጭቅ ከጥመት መንገድ ለመውጣት የፈለገ ሰው የነቢዩ ሰሓቦች ሁለፋ አራሺዲን ወደ ነበሩበት መንገድ መመለስ ግድ ይላል ማለት ነው። ቁርአንና ሐዲስን በሰሓቦች አረዳት፣ ሰሓቦች በተገነዘቡት መልኩ፣ ሰለፎች በተረዱት መልኩ ሊረዳ ግድ ይለዋል ማለት ነው።
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።